ጤና ይስጥልኝ፣ እንደምንዋላችሁ የተከበራችሁ ተመልካቾች። ከአማራ ቴሌቪዥን የረቡዕ እኩለ ቀን ዜና መጽሔታችን እነሆ ተጀምሯል። ዜና መጽሔቱን እየመራሁ እኔ ተሾመ አበበ፣ በምልክት ቋንቋ ደግሞ ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን። ከእኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ለሚቀጥሉት 4 ዓመታት ተግባራዊ የሚደረገው ሁለተኛው የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት በውጤታማነት እንዲተገበር የክልሉ መንግስት በቁርጠኝነት እንደሚሰራ የአማራ ክልል ርዕሰ መስተዳደር ተናገሩ። ሁለተኛው የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት በደሴ ከተማ ይፋ ሲደረግ 72 አዳዲስ ከተሞች እንደሚታቀፉ ታውቋል። ስማቸው እሸቴ።
ሁለተኛው ዙር የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት ማብሰሪያ መድረክ በደሴ ከተማ በመስክ ምልከታ ታጅቦ ተካሂዷል። ፕሮጀክቱ ይፋ ሲሆን በአንደኛው ዙር በሀገር ደረጃ በፕሮጀክቱ ከታቀፉት 11 ከተሞች በተጨማሪ 72 ከተሞች እንደተጨመሩ ተገልጿል። ፕሮጀክቱ ትምህርታቸውን ያላጠናቀቁ ወጣቶችና ስደተኞችን ጨምሮ ያካተተ መሆኑም ከመጀመሪያው ፕሮጀክት የተሻለ እንደሚያደርገው ነው የፌዴራል የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር አቶ ገብረ መስቀል ጫላ የተናገሩት።
ስደተኞቹን በተወሰነ ratio ከ community ው ጋር ብናቀላቅለው የስደተኞችን ቁጥር እየቀነስን በስደተኞችና ደግሞ ከአካባቢ ነዋሪዎች ጋር ያለውን ደግሞ integration የተሳለጠ እንዲሆን እያደረግን እንሄዳለን። ሁል ጊዜ ስደተኞች ፓስፖርት እያወጡ ሀገራችን መሸጋገሪያ ከሚያደርጉ እዚህ ደግሞ በዚህ ፕሮጀክት ታቅፎ ሀገራችንንም መዳረሻ ቢያደርጉ ሀገራችን ያው የበለጠ ምርታማ ትሆናለች የሚል እምነት ስላላቸው በእነሱ በኩል የመጣ ሀሳብ ስለሆነ የኢትዮጵያ መንግስትም ይህንን ሀሳብ ተቀብሎ ነው።
በ2009 ዓ.ም የመጀመሪያው የከተሞች ልማታዊ ሴፍትኔት ፕሮግራም ተግባራዊ ሲደረግ የአማራ ክልል ተመራጭ ከተማ የሆነችው ደሴ ከተማ የተሞክሮ ማዕከል ሆናለች። ጸጋን አሟጦ ለመጠቀም ለብዙዎች ፈተና የሆነባቸውን የአስተሳሰብ ድክመት የፈታ ውጤት ተመዝግቦባታል ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ናቸው።
ያኔ በተሰጣቸው የድህነት ፍረጃ ሳይበገሩና አንገታቸውን ሳይደፉ ስራ የማማረጥ አስተሳሰብን ሰብረው የሚሰራ እጅና የሚያስብ አእምሮ ይዘው ለሌሎች ጥገኛ ላለመሆን ጋራ ወጥተው ቋጥኝ ሰብረውና ተራራን አንበርክከው ከድህነት ጋር ያደረጉትን ተጋድሎ ቦታውን ስናይ የቱን ያህል አድካሚና እልህ አስጨራሽ እንደሆነ ብንገነዘብም የተገኘው ውጤት የዜጎቻችንን የስራ ባህል የቀየርንበት፣ ከተሞቻችንን ያለማንበትና ገጽታቸውን የቀየርንበት አኩሪ ጅምር ተግባር ነው ብሎ መውሰድ ይቻላል።
በሁለተኛው የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት ከታቀፉት 72 አዳዲስ ከተሞች መካከል 16ቱ የአማራ ክልል ከተሞች ናቸው። የሁሉም ዞን ከተሞችን ጨምሮ ባህር ዳር፣ ጎንደር፣ ኮምቦልቻ፣ ላሊበላ፣ ሞጣና ሸዋሮቢት ከተሞች። በክልሉ የታቀፉ ከተሞች የፕሮጀክቱን ዓላማ እንዲያሳኩም የክልሉ መንግስት በቁርጠኝነት እንደሚሰራ ነው ርዕሰ መስተዳድሩ ያረጋገጡት።
መንግስት ከድህነት ጋር በሚያደርገው ትግል ሁሉም ባለድርሻ አካላት አሻራችሁን እንድታስቀምጡ ጥሪ ማስተላለፍ እፈልጋለሁ። የክልላችን መንግስት ባለድርሻ አካላትን በማስተባበር ረገድ የነበሩ ክፍተቶችን አርሞ ድህነትን ለመዋጋት በቁርጠኝነት የሚንቀሳቀስ መሆኑንም በዚህ አጋጣሚ ለመግለጽ እፈልጋለሁ።
ሁለተኛ የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት በዓለም ባንክ በተገኘ 400 ሚሊዮን ዶላር ድጋፍና በኢትዮጵያ መንግስት 150 ሚሊዮን ዶላር ትብብር ተግባራዊ ይደረጋል። በዓለም ባንክ የኢትዮጵያ ተወካይ ሚስተር ኦስማን ዲዮኔ ባለፉት ዓመታት የተከናወነውን የሴፍትኔት ፕሮግራም አድንቀዋል። በቀጣይ የተነደፈው ፕሮጀክት እውን እንዲሆን ድጋፋቸው እንደሚቀጥል ነው ያረጋገጡት።
I would like to congratulate you all for the successful implementation and for making it possible to expand the benefits of the project to more cities.
ፕሮጀክቱን በስኬት ስለተገበራችሁት እንኳን ደስ ያላችሁ ለማለት እወዳለሁ። ይህ ፕሮጀክት በውጤታማነት ቀጣይነት የሚኖረው ሁሉም አካላት በቅንጅት ሲሰሩና በክትትል ሲታገዝ ነው።
Congratulations. The project can only continue to be successful if all regional governments.
አፈጻጸሙም በመረጃ ላይ ተመስርቶ ሪፖርት መደረግ አለበት። የዓለም ባንክ በጠንካራ ትብብር ለመደገፍ ቁርጠኛ ነው።
The World Bank is very pleased to support a project that is implemented in strong partnership with four crucial federal institutions.
የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው በሀገሪቱ ሁሉም ክልሎች የሚገኙ ከ798 ሺህ በላይ የህብረተሰብ ክፍሎች በፕሮጀክቱ እንደሚታቀፉ ተናግረዋል። ለሀገራዊ ስራ ዕድል ፈጠራ የጎላ ድርሻ እንደሚወጣ በመጠቆም።
አዲሱ ፕሮጀክት በከተሞች ፈታኝ የሆነውን የወጣቶች የስራ አጥነት ችግር ለመፍታት ወጣቶቹን ከተለያዩ የቀጣሪ ተቋማት ጋር በማገናኘት የስራ ላይ ልምምድ እንዲያደርጉ እድል የሚሰጥ ሆኖ የተቀረጸ ስለሆነ ይህ ሁኔታም ወጣቶች የስራ ባህላቸውን እንዲያዳብሩ፣ ልምድ እንዲቀስሙና ለተቀጣሪነት የሚያበቃ ስነ ምግባርና ብቃትን እንዲታጠቁ የሚያስችል በመሆኑ የወጣቶችን የስራ አጥነት ችግር በመቅረፍ በኩል ጉልህ ድርሻ እንደሚኖረው እምነቴ ነው።
ሁለተኛው ዙር የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት ለሚቀጥሉት 4 ዓመታት ተግባራዊ ይደረጋል።
ከዚሁ ጋር በተያያዘ ደሴ ከተማን ጨምሮ በሀገሪቱ በ11 ከተሞች ተግባራዊ የተደረገው የከተሞች ልማታዊ ሴፍትኔት ፕሮግራም በድህነት ውስጥ የሚገኙ የህብረተሰብ ክፍሎችን በመለየት ከችግር ወጥተው ወደ ዘላቂ የገቢ ማስገኛ የስራ መስክ እንዲሰማሩ ውጤታማ ተግባር የተከናወነበት እንደነበር የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል። ትኩረት የሚሹ የህብረተሰብ ክፍሎችን ከችግር ለማውጣት እየተከናወነ ያለው ተግባር ቀጣይነት ያለው መሆን እንዳለበት አስተምሮናል ያሉት ምክትል ጠቅላይ ሚኒስትሩ ይህም ለእድገት ግስጋሴያችን ተስፋ የምንጥልበት ፕሮጀክት ነው ብለዋል።
ውበት፣ ደግነት፣ ፍቅር ይሄ ጸጋ ከድህነት ከከፋው ድህነት ጋር ግብ ግብ ገጥመው ድህነት የበላይነት እየያዘ በዙሪያችን ያሉ ጸጋዎችን አልምተን እድል አድርገን መለወጥ ስንችል ምን ያህል ብዙ ያልተፈቀዱ ዜጎች እንዳሉ ያሳየናል። ይሄ ፕሮግራም በዚህ ደረጃ ወደዛ ደጅ መድረሱ በእጅጉ ያኮራል። የዚህ ተስፋ ደግነትን፣ በጎነትን፣ ተስፋን፣ ፍቅርን አጨልሞ ድህነት የበላይነት በያዘበት ሰፈር እንዲህ አይነት ድህነት ተኮር ፕሮግራም ተዘርግቶ ተጨባጭ እርምጃ ሲወሰድ ደግሞ እንዴት ድህነትን ማሸነፍ እንደሚቻል፣ እንዴት ወደ ብልጽግና መሸጋገር እንደሚቻልም በተግባር ያሳየ ፕሮግራም ነው። ይህ በጣም ወሳኝ የሆነ መነጣጠቅ ከድህነት ዋሻና ምሽግ ወደ ብልጽግና መሻገር ይሆናል ማለት ነው።
በሁለተኛው ዙር የከተሞች ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት የታቀፉ ከተሞች ዓላማውን በመገንዘብ ዝቅተኛ የህብረተሰብ ክፍሎችንና ስራ ፈላጊ ወጣቶችን ማዕከል አድርገው እንዲሰሩም አሳስበዋል። በጤናማ አስተሳሰብ ከችግር ለመውጣት ከሚደረገው ሁሉን አቀፍ ጥረት በተጻራሪ ግጭትን አማራጭ አድርገው የሚንቀሳቀሱ ኃይሎችን በትብብር ልንገታቸው ይገባል። የጀመርነውን የተስፋ መንገድ ለማሳካትም በባለቤትነት ጥረት ማድረግ አለብን ብለዋል ምክትል ጠቅላይ ሚኒስትሩ።
በተግዳሮት ድህነትን መቁጠር ወግ ነው። በመሰረተ ልማት በልዩ ልዩ መልክ የተለያዩ ችግሮች መቁጠር ወግ ነው። ግን ደግሞ የሆነ አካል በመከፋፈል የበላይነት ይዞ ጥቅሙን ለማስከበር ግጭት ስፖንሰር እያደረገ በድሃ ደም ላይ መረማመድ እጅግ የከፋው እጅግ አሳዛኙ ድርጊት ነው። ስለሆነም ስናብር የሚያምርብን ግጭትን ስፖንሰር የሚያደርጉ በድሃ ደም ላይ የሚረማመዱ እጅግ የጨከነ ግብረ መልስ በተግባር የሚመሩ አካላትን መልክ ማስያዝ ነው። ተባብረን ስፖንሰር አድራጊዎች እጃቸው ሲቆረጥና ኪሳቸው ሲደርቅ፣ ተላላኪዎችና ባንዳዎች በዘመዶቻቸው ላይ ጭካኔን ሲዘረጉ ያን የሚያርም ህብረተሰባዊ ምላሽ ይጠይቃል። በዚህ ደረጃ መተባበር፣ መደማመጥ፣ አለመዘናጋት ይህን የጀመርነውን መንገድ የተስፋ መንገድ ኢትዮጵያን ማዘመን የምንኮራባት አገራችንን እውን ለማድረግ መረባረብ ይኖርብናል።
ለአንዱ አሻግረን የምንተወው የቤት ስራ አይደለም፣ የሁላችንም ኃላፊነት ነው።
በደሴ ከተማ ሲካሄድ የነበረው የሁለተኛው ዙር የከተሞች ልማታዊ ሴፍትኔትና ስራ ፈጠራ ፕሮጀክት ማብሰሪያ መድረክ ተጠናቋል። ዘገባው የባልደረባችን ስማቸው እሸቴ ነው። ከደሴ ከተማ ያለፉት 4 ዓመታት የልማታዊ ሴፍትኔት ፕሮግራም ተሞክሮ በመውሰድ ዝቅተኛ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ ፕሮጀክቶችን እንደሚተገብሩ በሁለተኛው ዙር የከተማ ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት የታቀፉ የአማራ ክልል ከተማ ከንቲባዎች ተናገሩ። በሁለተኛው ዙር የከተማ ልማታዊ ሴፍትኔትና ስራ ዕድል ፈጠራ ፕሮጀክት 16 የአማራ ክልል ከተሞች ተጠቃሚ እንደሚሆኑ ታውቋል። ዘጋቢያችን ስማቸው ሸቴ አዲስ የታቀፉ የወልዲያ፣ ሞጣና ላሊበላ ከተማ ከንቲባዎችን ሀሳብ እንደሚከተለው አካቷል።
ከምንም በላይ በደሴ ከተማ ባለፉት 4 ዓመታት በሁለት አይነት መልኩ ሲከናወኑ የነበሩ የፕሮጀክት ስራዎች ነበሩ። አንዱ በቀጥታ ድጋፍ ምንም የመስራት አቅም የሌላቸው የግድ በነፍስ ወከፍ ድጋፍ ሊደረግላቸው የሚገቡ የህብረተሰብ ክፍሎችን በአግባቡ በመለየት እና ህዝቡን ባሳተፈ መንገድና ፍትሐዊነት በተላበሰ ሁኔታ እነዚህን ቀጥታ ድጋፍ የሚያገኙ የህብረተሰብ ክፍሎችን ለይተው የገንዘብ ድጋፍ እያደረጉ ህይወታቸውን እንዲመሩ ለማድረግ ጥረት ተደርጓል። እዚህ ትልቅ ለሰን ወስደናል። እኛም በሁለተኛ መልኩ ግን መስራት እየቻሉ ግን ይህን እድል ያጡ እና ባልተገባ መንገድ ስራ አጥ ሆነው ሲኖሩ የነበሩ የህብረተሰብ ክፍሎችን ታሳቢ ያደረገ የምልመላና የልየታ ስራ በመስራት በርካታ የሆኑ የከተማ ልማት ስራዎችን ለማከናወን ጥረት ተደርጓል።
በዚህ በከተሞች ልማት ሴፍትኔት ፕሮግራም ላይ ደሴ ከተማ አስተዳደር ላይ የተሰራውን ስራ በተግባር ተዘዋውረን አይተናል። ስለዚህ ያየነው ስራ በጣም አኩሪና የሚመሰገን ስራ ነው። በተለይ የድሃ ህብረተሰብ ክፍሎችን ተጠቃሚ ከማድረግ አኳያ ትልቅ ስራ ሰርተዋል። ከዚያም ጎን ለጎን ደግሞ በተለይ የከተማቸው የአካባቢ ዘላቂ ልማትን ከማጠናከር አኳያ፣ በአረንጓዴ ልማት ደረቅ ቆሻሻን ከማስወገድ አኳያ፣ የግብርና ልማት ስራዎችን ከመስራት አኳያ እነዚህ የድሃ የህብረተሰብ ክፍሎች በተገቢ መንገድ ራሳቸውን ጠቅመው ደግሞ ከተማቸውን ከመጥቀም አኳያ ትልቅ ስራ ሰርተዋል። ትልቅ ልምድና ተሞክሮ ወስደናል። እኛ
ሁለት አይነት ጥቅም ነው የተረዳሁትኝ። የመጀመሪያ በዚህ ሴፍቲኔት ፕሮግራም በቀጥታ ተረጂ የሆኑት እነሱን ለማየት ሞክረናል። በተለይ አረጋውያንና አሳዳጊ ያጡ ህጻናቶችንም ደግሞ በአንድ ማዕከል አድርገው ትምህርት የሚማሩትን ጭምር አይተናል። ጧሪና ተንከባካቢ የሌላቸውን ደግሞ እንደዚህም ሴት አረጋውያን ለብቻ ወንዶችን ለብቻ አድርገው ልክ እንደ ዩኒቨርሲቲ dormitory ለየብቻ ሆኖ እሱ ማየቴ ለዜጎቹ በጣም ጥሩ ነገር ነው። በሁለተኛ ደረጃ ደግሞ የስራ እድል ፈጠራ ላይ የተለሙ ልማቶች ጦሳ ላይ ያለውን ነገር አይተናል። የጽዳትና ውበት ስራውን ለማየት ሞክረናል።
እንደ ወልዲያ ከተማ አስተዳደር በደንብ ተናባቢ በሆነ መንገድ ህብረተሰቡን ባሳተፈ ሁኔታና በትክክል ከዚህ በፊት የተለዩ የልማት ጥያቄዎች ከዚህ በፊት ያልመለስናቸው ከስራ እድል ጋር ተያይዞ ሲነሱ የነበሩ በርካታ ጥያቄዎችን ምላሽ ለመስጠት በሚያስችል ሁኔታ ትልቅ ተሞክሮ እንዳገኘን በአግባቡ ለመለየት ጥረት አድርገናል። ስለሆነም ይሄ ፕሮጀክት ተግባራዊ ሆኖ ወደ መሬት ሲወርድ በደሴ ከተማ አስተዳደር የታየውን ከመዋቅር ጀምሮ እታች ያለውን ስራ እስከ ማሰራት ድረስ እንዴት ተቀናጅቶና ተናቦ መስራት እንዳለበት ትልቅ ትምህርት ወስደናል። ይህም ሙሉ በሙሉ ወደ ከተማችን እንደምንተገብርም ቃል ገብተን የወጣንበት የምክክር መድረክ ነበር።
ወደ ከተማችን ስንመለስ በተለይ ጎዳና ላይ ያሉ ተዳዳሪዎችን፣ ድሃ የህብረተሰብ ክፍሎችን በትክክለኛው መስፈርት መርጠን የበለጠ ትኩረት ሰጠን እንሰራለን። በዚህም መሰረት የስራ እድል ከመፍጠር አኳያ በተለይ ለወጣቶች ምንም ስራ የሌላቸው ምንም ገቢ የሌላቸውን ወጣቶች ተጠቃሚ ከማድረግ አኳያ በሞጣ ከተማ አስተዳደር ያሉትን ልቅም አድርገን የፕሮግራሙን ተጠቃሚ ከማድረግ አኳያ እነሱንም ከመለወጥ አኳያ ከተማችንን በዘላቂነት ከማልማት አኳያ ባገኘነው ልምድ ተጠቅመን ለመስራት ዝግጁ ነን የሚል ሀሳብ ነው ያለኝ።
በዋናነት የሰው ደግሞ የ coordination ስራ በትብብር መስራት እና አለመስራት ትልቅ ፋይዳ እንዳለው ተረድተናል። ምክንያቱም ይሄ በአንድ ተቋም ቢሰጠው አይደለም፣ የሁሉንም አመራር ርብርብ ይጠይቃል። ከዛም በማህበረሰብ ውስጥ የሚቋቋሙ ልዩ ልዩ ኮሚቴዎች አሉ። እነሱ አንዱ እየተቸ ሌላው ደግሞ ቅሬታ ካለ ቅሬታ የሚያይንም አካል ስላለው አደረጃጀቱ እንዴት እንደሚመጣ ለወደፊት የምናየው ነገር ይኖራል። ዞሮ ዞሮ ግን በህዝብም በአመራርም በጋራ ሆነን ይሄን ፕሮጀክት ውጤታማ እናደርጋለን የሚል ሀሳብ አለኝ።
የእምቦጭ አረምን ከጣና ሐይቅ ላይ ለማጽዳት እየተደረገ ያለው ንቅናቄ በጥሩ ሁኔታ እየተከናወነ መሆኑን የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ተናግረዋል። አረሙን በማጽዳት ላይ ያሉ አርሶ አደሮችን መንግስት የውሃ ወለድ በሽታዎችን እንዲከላከል ጠይቀዋል። ወንዳጥር መኮንን።
ያለፉትን 9 ዓመታት የእምቦጭ አረምን የማስወገድ ስራ ከሰው ጉልበት እስከ ማሽን ጥርጊያ፣ ከጤንዚዛና ስነ ሕይወት እስከ ኬሚካል የደረሱ የብልሃት ትግበራዎች ተመክረውበታል። ሰሞኑን በአማራ ክልል መንግስትና በውሃና መስኖ ኤነርጂ ሚኒስቴር ይፋ የተደረገው ንቅናቄም ዋነኛ መተማመኛው የሰው ጉልበት መሆኑ ታይቷል። ምንም እንኳን የማሽን እገዛው የሚቻለውን ትግል አሁንም እያደረገ ቢሆንም ከተጀመረ 7 ቀናትን ባስቆጠረው በአንድ ወር ውስጥ በጣና ሐይቅና በአርሶ አደሩ መሬት ላይ የተንሳፈፈውን እምቦጭ የማጽዳት ስራም አርሶ አደሮቹ ለአምስተኛ ቀን ዛሬ ማከናወናቸውን ተመልክተናል። እምቦጩ ምቾት የሚሰጠው እዚህ አካባቢ ላይ ቅርብ ቦታ ላይ ነው ያለው ውሃውና የእምቦጩ ስር መሬቱን ይዘውና ከአንድ ዓመት ወይንም ከወራት በኋላ እምቦጩ ለመንቀል በጣም አስቸጋሪ ያደርገዋል። የጣናን ውሃ ከእምቦጩ ከመገላገሉ በተጨማሪ በአርሶ አደሮች ማሳ ላይ እንዳይሰባሰብ የማድረጉም ስራ ሌላው ትልቅ የቤት ስራ ሆኖ በፌዴራል መንግስትና በክልሉ መንግስት ሊተኮርበት የሚገባ ነው። አርሶ አደሮች ይናገራሉ። መንግስት የውሃ ወለድ በሽታዎችን ይከላከልልን እንጂ አረሙን ከማሳችንም ከጣናም ለማጽዳት እየሰራን ነው።
በነጣ ምና ስንሰራው አልነበር? በነጣ ምና መስኪያ ስንሰራው አልነበር? ይሄ በገንዘብ ነገር የሚያከራክረን ነገር የለም። ምን ለማለት ፈልጌ ነው? እኛ የሚያስፈልገን አንደኛ የሰው ህይወት አሁን ጤና መጥቷል። ጤና በሽታ በጣም ተከስቶ ነው። እሱ ይታይልን።
ለቀም ነው ይሄን ጠላቱ ጥሩ ነው ለቅመነዋል። አሁን ደግሞ ትንሽ እናንተ መንግስት ትገዛ ደሞዙ ቀርቶ ይሄ ደሞዝ 1000 ብር በቀን ብናገኝ የሚያደርግልን የለውም። የራሳችን መሬት ነበር የሚጠቅመን። አሁን ትንሽ ደግሞ ለጤፍ ዘር እንድደርስ ውሃ ሸሸት የምትል ቢሆን እንደው እናንተ ብትተባበሩን።
የእምቦጭ አረም ማስወገድ ዘመቻውን በአማራ ክልል በበላይነት እየመሩ የሚገኙት የክልሉ ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮም አርሶ አደሮቹ እየሰሩ የሚገኘውን የአረም ማስወገድ ትንቅንቅ አብረዋቸው ሲያጸዱ ውለዋል። ዶክተር ፋንታ ተናገሩ። እምቦጩን በተባለው ጊዜ ተባብረን ካላጠፋን ከጣና ቀጥሎ ማሳዎችን ጨምሮ የሚያጠቃ ጠላት ነውና አርሶ አደሩና መንግስት በተያዘው አካሄድ ተናበው መስራትን መቀጠል አለባቸው ብለዋል።
ማህበረሰቡ እምቦጭን እስከ ህዳር 9 ተባብሮ ያላችሁት ጉልበት ብቻ በቂ አይደለም፣ ይጨመር፣ ሌላውም ወገን ይግዝ። ጠላት ሲመጣ ህዝብ አንድ ሲሆን ነውና ይሄንን ማስወገድ የምንችለው። ተባብራችሁ ተባብረን እኛም ደግሞ ሳንሰስት መንግስት የሚያስፈልገውን ሁሉ ድጋፍ እያደረገ ነው።
ዶክተር ፋንታ አክለውም በዚህ የስራ ሂደት ሁሉም የንቅናቄው ቦታዎች በተመሳሳይ ሁኔታ እየሰሩ መሆኑን ገልጸው እቅዱን ለማሳካትም እየተሰራ ነው ብለዋል።
እያንዳንዱ ሰው ሰራተኛ ብቻ ሳይሆን ተቆጣጣሪ የሚለግም ሰው ሊኖር አይገባምና በእርግጠኝነት ባልነው ቃላችን መሰረት እናንተ ከሰራችሁ ነው። የኛ ንግግር ብቻ የትም አያደርስም። የእናንተ ጉልበት፣ የእናንተ ቁርጠኝነት ነው ይሄንን ከድል የሚያደርሰውና ድሉን አብረን እንደምናከብር በቀጣይ ደግሞ ይህ ህዝብ በዘለቄታ እንዴት ህይወቱ ሊሻሻል ሊቀየር ይገባል የሚለውን በጋራ እንሰራለን።
ከእምቦጭ አረሙ ማስወገድ በስተጀርባ መታሰብ ያለበት ሌላው የአማራ ቴሌቪዥን ያስተዋለው ችግር ደግሞ አርሶ አደሮቹ ለተከታታይ ዓመታት ከጎርፍ አደጋ ጋር እየኖሩ መሆኑን ነው። ፌዴራል መንግስትና የክልሉ መንግስት ሊገነዘበው የሚገባው ሌላው ጉዳይ በሌሎች አካባቢዎች የሚደርሰው የጎርፍ አደጋ አንድ አደጋ አድርሶ በሌላ ጊዜ የሚሸሽ ነው። እዚህ አካባቢ ደግሞ የሚለየው የጎርፍ አደጋው በነገራችን ላይ አለቅጥ የሚባል ትል አለ የሚወጋ፣ ያው አርሶ አደሩ ይሄንን ተቋቁሞ ነው እየሰራ የሚገኘው። በዚህ አካባቢ ለየት የሚያደርገው ምንድነው? እስከ 4 እስከ 5 ወር ድረስ ውሃው ከዚህ አካባቢ ወይም ከማሳው ላይ ሳይሸሽ የሚቆይበት ሁኔታ ነው ያለው።
ኢትዮጵያ፣ ግብጽና ሱዳን በ7 ቀናት ውስጥ የሶስትዮሽ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ስምምነት ላይ ለመድረስ መግባባታቸው ተገለጸ። ሀገራቱ በ7 ቀናት ውስጥ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ላይ ስምምነት መድረስ፣ ልዩነት ባሏቸው ጉዳይ ዙሪያ ልዩነቱን ለማጥበብና ውጤቱንም ለውጭ ጉዳይና የውሃ ጉዳይ ሚኒስትሮች ቀጣይ ስብሰባ ለማድረግ መግባባት ላይ መድረሳቸው ተገልጿል። የደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትርና የአፍሪካ ሕብረት አስፈጻሚ ምክር ቤት ሊቀመንበር ቀደም ብሎ በጥቅምት 11 ቀን 2013 ዓ.ም ለሀገራቱ በጻፉት ደብዳቤና በአስተላለፉት ጥሪ መሰረት የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይና የውሃ ጉዳይ ሚኒስትሮች ጥቅምት 17 ቀን 2013 ዓ.ም በበየነ መረብ ስብሰባ አካሂደዋል። የውጭ ጉዳይ ሚኒስቴርና የውሃ መስኖና ኤነርጂ ሚኒስቴር በጋራ ባወጡት ፕሬስ ስብሰባው በአፍሪካ ሕብረት ማዕቀፍ ስር እየተካሄደ ያለው የታላቁ የኢትዮጵያ ህዳሴ ግድብን የተመለከተው የሶስትዮሽ ድርድር በሚቀጥልበት ሁኔታ ላይ መክረዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ቀደም ብሎ በጥቅምት መጀመሪያ ከኢትዮጵያ፣ ግብፅና ሱዳን መሪዎች ጋር በስልክ ባደረጓቸው ውይይቶች በተደረሰው መግባባትና ባስቀመጡት አቅጣጫ መሰረት ድርድሩን ለመቀጠል ስምምነት ላይ መደረሱ ተገልጿል። የመጀመሪያው የቴክኒክ ስብሰባም በሱዳን የውሃ ጉዳይ ሚኒስትር ሰብሳቢነት ይከናወናል ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የመውሊድ በዓል ሲከበር በአንድነትና በመተባበር መሆን እንዳለበት የኢትዮጵያ እስልምና ጉዳዮች ምክር ቤት አሳሰበ። ምክር ቤቱ 1495ኛውን የመውሊድ በዓል በማስመልከት የእንኳን አደረሳችሁ መልእክት አስተላልፈዋል። መግለጫውን የተከታተለው ዘጋቢያችን እንዳልካቸው አባቡ ከአዲስ አበባ ተከታዩን ዝርዝር አድርሶናል።
እንኳን ለተከበሩት ለነቢዩ ሙሐመድ መወለድ ዓለይሂ ሰላቱ ወሰላም ለ1495 ዓመት በሰላም ያደረሳችሁ ለማለት እፈልጋለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 1495ኛውን የመውሊድ በዓል በማስመልከት በሰጠው መግለጫ የታላቁ መልእክተኛ ነብዩ መሐመድ የውልደት በዓል ሲከበር በመተሳሰብና መከባበር መሆን ይኖርበታል ብሏል። መግለጫውን የሰጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በዓሉ ለዓለም ፍጥረታት ሁሉ ሰላም የምንጸልይበት ነው ብለዋል።
ቁርአን ምን ብሏል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት ጸጋ፣ ስጦታ፣ ክብር፣ ደስታ አድርገን እንጂ ወደ ሰው ልጅ አላክንህም ብሏቸዋል ነቢያችንን ዓለይሂ ሰላቱ ወሰላም። ረሕመተን ሊልዓለሚን ያለው ለሙስሊሞች አላለም፣ ለበራሪዎች ለአውሬዎች አላለም፣ ለዓለማት ነው ያለው። ዓለማት መላኢካና ሰው ጂን ከመሆናቸው ጋር ሌላውንም ያጠቃልላል። የነቢያችን መወለድና መላክ ዓለይሂ ሰላቱ ወሰላም ለክርስቲያኑ ረሕመት ነው፣ ለመንግስት ጸጋ ነው፣ ለሕዝብ ጸጋ ረሕመት ነው፣ ለሃይማኖቱም ክብር ነው፣ ረሕመት ነው።
ሁሉም በዓሉን ሲያከብር እዝነት በተሞላበት መልኩ መሆን ይኖርበታል ያሉት ተቀዳሚ ሙፍቲ የነብዩ አስተምሮትና ተግባርም ይህንን ስለማዘዙና ስለመተግበሩም አንስተዋል።
ነቢያችን በመላካቸው ምክንያት ዓለይሂ ሰላቱ ወሰላም ቀወኛው ደካማውን ይገፈው ይበላው ይነጥቀው ነበር፣ ያቀርቷል። የሰው ልጅ ወንበዴ ነበር፣ ተወንበዴና መልሰውታል። የሰው ልጅ እስበሱ ይጋደል ደም ይፋሰስ ነበር፣ ተዛ መልሰውታል። አንድ አገር ድርቅ የሆነ እንደው ራብ የሆነ እንደው ሰው ቀርቶ ክርስቲያን ሙስሊም ሳይል አውሬው በራሪው ይሰቃያል፣ ይጠፋል። ያ በነቢያችን ምክንያት ቀርቷል። ማንም ሰው ዛሬም ቢሆን ይህ ዓለም እስካለ ድረስ የነቢያችንን አመራር፣ የነቢያችንን አደላ፣ የነቢያችንን መልካም ተግባር፣ የነቢያችንን መልካም ጠባይ ሊከተል ይገባዋል ማለት። ሙስሊሞች በኢትዮጵያም ያላችሁ በውጭም ያላችሁ እንኳን ለይህ የገጠማችሁ፣ እንኳን ለይህ ዓመት ያደረሳችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። ቢስሚላህ ራህማን ራሂም። በኢትዮጵያ ውስጥ ያላችሁ
አማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዘርን መሰረት ያደረጉ ጥቃቶችን ሁሉም አካል ሊከላከል እንደሚገባ አስገንዝበዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በህዳሴ ግድብ ዙሪያ ያስተላለፉት የጠብ ጫሪነት መልእክትንም አውግዘዋል። የመውሊድ በዓል ሲከበር በአንድነትና በመቻቻል መሆን ይኖርበታልም ብለዋል ምክር ቤቱ። አሻግሬ መንገሻ ተጨማሪ አለው።
በመጪው ሐሙስ የሚከበረውን 1495ኛውን የመውሊድ በዓልን በማስመልከት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ አስተላልፈዋል። በመግለጫውም በሉዓላዊነት ላይ የሚቃጡ ጥቃቶች ተወግዘዋል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰይድ መሐመድ የዘንድሮውን የመውሊድ በዓል ስናከብር በሀገሪቱ በፖለቲካ ቀውስ ሕይወታቸውን ያጡ ዜጎች በማሰብና ሀገሪቱ ከቀውስ እንድትወጣ ዱዓ በማድረግና አላህን በመለመን መሆን አለበት ብለዋል።
የዘንድሮ የመውሊድ በዓል ስናከብር በሀገራችን በተከሰተው የፖለቲካ ቀውስ ሕይወታቸውን ያጡ ዜጎች ጉዳይ ልባችንን የሰበረ መሪር ሐዘን ላይ ሆነን የምናከብረው በዓል ሲሆን፣ በዚህ የመውሊድ በዓል ላይ አገራችን ከገጠማት ችግር እንድትወጣና ህዝቦቿ ሰላም እንዲሆኑ ቀኑም ሌቱም ዱዓ በማድረግ አላህን በመለመን መሆን እንዳለበት ለማሳሰብ እንወዳለን።
በቤንች ሸካ ዞን ጉራ ፈርዳና በቤንሻንጉል ጉሙዝ የተፈጸሙ ዘርን መሰረት ያደረጉ ጥቃቶች ወደፊት እንዳይፈጸሙ በየደረጃው ያለ የመንግስት አካል ኃላፊነቱ እንዲወጣም ተጠይቋል።
በቅርቡም በደቡብ ክልል በቤንች ሸኮ ዞን በጉራ ፈርዳ ወረዳና በቤንሻንጉል ጉሙዝ የተፈጸመውን ዘርን መሰረት ያደረገ ጭፍጨፋ እጅግ የሚዘገንን አስነዋሪ ተግባር ወደፊት እንዳይፈጸም የጸጥታ መዋቅሩ አስቀድሞ የመከላከል ስራ በመስራት ዜጎች በሀገራቸው ተረጋግተው በሰላም እንዲኖሩ በየደረጃው የሚገኘው የመንግስት መዋቅርና አመራር ኃላፊነቱን እንዲወጣም እንጠይቃለን።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በህዳሴው ግድብ ዙሪያ ያስተላለፉት መልእክት ኃላፊነት የጎደለው ተግባርና ከአንድ ትልቅ መሪ የማይጠበቅ በመሆኑ የእስልምና ጉዳዮች ከፍተኛ ምክር ቤቱ አጥብቆ እንደሚያወግዘውም ተገልጿል።
የሀገራችን የተፈጥሮ ሀብታችን በሆነው የአባይ ግድብ ግንባታ ላይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሞኑን የሰጡት ኃላፊነት የጎደለው ከአንድ ትልቅ ሀገር መሪ የማይጠበቅ የጠብ ጫሪነት መግለጫ በሉዓላዊነት ላይ የተቃጣ ጥቃት በመሆኑ አጥብቀን የምናወግዘው መሆኑንና ሀገራችን አባይን ለመገደብና ለልማት ለማዋል የሚደረገውን ሀገራዊ እንቅስቃሴ ለግድቡ መጠናቀቅ ድጋፋችንን አጠናክረን እንደምንቀጥል በዚህ አጋጣሚ ለማሳወቅ እንወዳለን።
የመውሊድ በዓል ለበርካታ ዓመታት ሲከበር የቆየ ቢሆንም ከ1968 ዓ.ም ጀምሮ በብሔራዊ ደረጃ እየተከበረ ይገኛል።
ቢስሚላህ ራህማን ራሂም። በኢትዮጵያ ውስጥ ያላችሁ ሙስሊሞች እንዲሁም በውጭ ያላችሁ የዓለማት ሙስሊም በአጠቃላይ በአማራ ክልልም ያላችሁ ሙስሊምና ሙስሊማት እንኳን 1495 ለነቢያችን መወለድ ደስታ በሰላም ያደረሳችሁ፣ እንኳን ያደረሰን፣ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። አሁንም ደግሞ እንደዚሁ ለከርሞም ለወዳኛውም ሊደጋግመንና ሊያደርሰን አላህን እለምናለሁ። አንድነታችንን እንድናበረታ፣ ሰላማችንን እንጠብቅ፣ ወደ ልማት እንድንገሰግስ፣ ወደ እድገት እንድንሄድ አደራ እንበራታ እንድንሆን እላለሁ። አመሰግናለሁ።
የማስክ አጠቃቀም ችግርና የመማሪያ ክፍሎች ጥበት ተማሪዎች ለኮሮና ቫይረስ ተጋላጭነታቸውን እንዳያሰፋው በትኩረት ሊሰራ እንደሚገባ ተመላክቷል። የአማራ ክልል ትምህርት ቢሮ በበኩሉ ጤናማ የመማር ማስተማር ሂደትን ለመፍጠር እየሰራው ነው ብለዋል። ዘላለም አስፋው።
የኮሮና ቫይረስ ወረርሽኝ ባስከተለው ችግር ምክንያት በሀገራችን ከቅድመ መደበኛ እስከ ዩኒቨርሲቲ የሚገኙ ተማሪዎች ከትምህርት ገበታቸው ርቀው ቆይተዋል። ሆኖም ከወራት በኋላ የጤና ሚኒስቴር ባስቀመጠው አቅጣጫ መሰረት በየደረጃው የሚገኙ ተማሪዎች ወደ ትምህርት ገበታቸው እየተመለሱ ይገኛሉ። በአማራ ክልልም ከጥቅምት 9 ጀምሮ የመማር ማስተማር ስራው ተጀምሯል። በክልሉ የትምህርት አጀማመርን አስመልክቶ ከአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ጋር በነበረ የአጀንዳ መሰናዶ አስተያየታቸውን በስልክ የሰጡ ተመልካቾችም በሂደቱ የታዩ ችግሮችና መፍትሄ የሚሹ ጉዳዮችን አንስተዋል።
የጧት ፈረቃ ላይ የተጠቀመበትን ተማሪ ጓደኛ ካለው ከሱ ተወስዶ ድጋሜ ተጠቅሞት እሱም ይገባል ማለት ነው። ይሄ ደግሞ ለከፍተኛ ችግር ያጋልጣቸዋል ልጆቹን ራሱ።
ስታንዳርድ የሚባለው class 7 በ8 ነው። 7 በ8 የሆነ ራሱ combined desk ብዛት ደግሞ እንትን መጠን ደግሞ አለው፣ ትንሹና ትልቁ የሚባለው ማለት ነው። ትልቁን ስናስገባ 30 ወንበር አይነሳም። ትንሾችን እነዚህ ከ1 እስከ 4 ምናምን የሚባሉ ወንበሮች ደግሞ አሉ ስታንዳርዶች። እነዛን ስናስገባ ደግሞ normal ነው የሚሆን። እነዛ ደግሞ ለተማሪዎች ምቹ አይደሉም። እንደ ትላልቅ ተማሪዎች ምቹ አይደሉም እነዛ ወንበሮች ደግሞ።
ብዙ ችግሮች አሉ። አሁን እናንተ የምታወሯቸው ስከታተል ነበር እና ችግሮችን ልንፈታ የምንችለው አንደኛ ወረዳ ላይ ያሉት አመራሮች፣ በትምህርት ቤት ውስጥ ያሉት አመራሮች ቸላ ብለውታል። አሁን ይህን በሽታውን የተመለከተ ማለት ነው።
በተቀመጠው የ class standard መሰረት ከ20 ወንበር በላይ መያዝ አይችሉም አብዛኞቹ የክልላችን ትምህርት ቤቶች። በአንድ class ውስጥ ደግሞ 30 ተማሪ ሲባል አንድ ወንበር ላይ ሁለት ተማሪዎች ይቀመጣሉ በብዛት ማለት ነው። አሁን ትምህርት ቤቶች ላይ እኔም አጋጣሚ መምህር ስለሆንኩ የምንታዘበው ነገር ነው።
እና እየሰራን ያለ ነው ለማስመሰል ካልሆነ ልጆቹን ከዛ ወረርሽኝ ልንታደግ የምንችልበት አሰራር እንዳልፈጠርን ይሰማኛል እኔ በበኩሌ ማለት ነው።
ለተነሱ ችግሮች ምላሽና ማብራሪያ የሰጡት ዶክተር ይልቃል ከፋለ የመማር ማስተማር ሂደቱ ለኮሮና ቫይረስ ወረርሽኝ መስፋፋት ስጋት እንዳይሆን ሁሉም የድርሻው እንዲወጣ አሳስበዋል።
አመራሩ ይህን ልዩ ትኩረት ሰጥቶ መከታተል፣ መደገፍ አለበት ብዬ አስባለሁ። ይህን ካላደረገ በትምህርት ቤቶች አካባቢ በክፍል ላይ መምህራን ብቻ አስገድደው፣ ርዕሰ መምህሩ ብቻ አስገድዶ ተማሪዎች ክፍሉ ሲገቡ ለብሰው ከክፍል ሲወጡ ተቃቅፈው እየተሳሳሙ እየሄዱ እጅ ለእጅ ተያይዘው እየሄዱ በአጋጣሚ በሽታው በዚህ አካባቢ ቢኖር ከመጋለጥ አይድኑም ማለት ነው።
ኃላፊው በክፍል ውስጥ የተማሪዎች ቁጥር መቀነሱን ተከትሎ የተፈጠረውን የመማሪያ ክፍል ጥበት ችግር ለመፍታትም እየተሰራ ነው ብለዋል።
ያጋጠሙ ችግሮችን ለመፍታት እድሮች የተባበሩ ነው። በተለይ ይሄ የፕላስቲክ ወንበሮችን የአካባቢ ማህበረሰቦች ለልዩ ልዩ አገልግሎት የገዟቸውን ለትምህርት ቤቶች እያዋሱ ነው። ድንኳን እየሰጡ ነው። አዳራሹንም እየተጠቀሙ ነው። በአጭር ጊዜ ቆርቆሮ በቆርቆሮም ቢሆን ሰርተው ያስተናገዱ አሉ። አንዳንዶችም ደግሞ ትምህርት ቤቶችን በጣም አድርገው አረንጓዴ አድርገው ለመማር ማስተማር ምቹ ያደረጉ ትምህርት ቤቶችም አሉ። ከዚያም በላይ ከትምህርት ቤቱ ውጭም ለመማር ማስተማሩ የሚያግዙ በርካታ ጊዜያዊ የመማሪያ ጣቢያ ሊሆኑ የሚችሉ እድሎች አሉ። ስለዚህ የአካባቢ አስተዳደር፣ የአካባቢ ርዕሰ መምህር እነዚህን በደንብ ማየት፣ መመልከትና ወደ ስራ መተግበር።
ከመምህራን እጥረት ጋር በተያያዘ ሊፈጠር የሚችለውን ክፍተት ለመፍታትም እየተሰራ መሆኑን ዶክተር ይልቃል ገልጸዋል።